ዝውውር ስለማይኖረው የዮኒዬን ደም ተጠቅመው እኛ የዘረመል ምርመራውን በምናደርግበት ሰዓት የዮናስ ዘረመል እንዲመጣ ወይም ደግሞ የዲኤንኤው ምርመራው ዮናስ እንደሆነ ማረጋገጫ እንዲሰጠን አድርጓል። እነሱ ደግሞ አንደኛ የተራቀቁ ሰዎች ናቸው።
በሐሰት። ጉድና ጀርባ ምንድን ነው እያደር ምን ይላል የሚባል አባባል አለ። እንግዲህ የማንሰማው ጉድ የለም ኢትዮጵያ ውስጥ መቼም እያንዳንዱ ሰዓት የምትሰሙት የማሰሙት መቼም እኔ ምን አይነት ጉድ እንደሆነ አላውቅም። እንግዲህ የአቤል ወንድም አልሞተም። ሌላው ደግሞ ምንድን ነው እናትና አባቱ እንግዲህ እየተፋጠጡ ነው። ከአንተ ውጭ ከሌላ ወንድ አልሄድኩም፣ አቤል ያንተ አባት ነው ያንተ ልጅ ነው እያለች እንግዲህ እናቱ የአቤልን አባት አይደለውም የሚለውን ሰውዬ በጣም እየተፋጠጠ ነው። ብዙ ሚስጥር እያወጡ ነው። እነሱ ምን ምን እያሉ ነው የሚለውን አብሮ እያንዳንዷን አሰማችኋለሁ። ለዚህ ቤት አዲስ ከሆናችሁ like እና share፣ subscribe በማድረግ ቪዲዮውን ጀምሩ። እንዲሁም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለምታበረታቱኝ እህትና ወንድሞች ከልብ ነው የማመሰግነው። እንግዲህ የአቤልን በጣም የሚያሳዝን ልብ የሚነካ በጣም በአባቱ አባቴ ብሎ ባደገበት የተከዳ፣ ሌላው ደግሞ ወንድሙ ሳይሞት ሞተ ብለው የሌላ አስክሬን በሌላ እንትን ነበር የላኩት። ወንድሙ አልሞተም። እሱም ደስ የሚል ነገር ነው። ዋናው በሰላም ህይወቱ መትረፉ ነው። እንኳንም አልሞተ። ሌላ ደግሞ እናቱ ደግሞ እንግዲህ ካንተ ሌላ ከሌላ ባል ውስጥ ሌላ ባል ከበፊት አልሄድኩም ከዛኛው ባሌ ከተፋታው በኋላ ካንተ ጋር ነው እያለች እሷ በጣም ብዙ ሚስጥር እያወጣችበት ነው። የተደበቁ ብዙ ሚስጥሮችን እያወጣች ነው እንግዲህ የአቤል እናት ማለት ነው። ዙሮ ቀረም እንግዲህ ዋናው የአቤልን አባት መገኘቱ ነው። በጣም ደስ የሚለው ነገር ዋናው የትም ምንድን ነው የትም ፍጪው ዱቄቱን አምጪ የሚባል አባባል አለ። ምንም አለ ምንም ዋናው እሱ የሚፈልገው አባቱን ነው። ይሄ ልጅ ምንም ነገር ወይ ውርስ አልፈለገ ወይ ንጹህ አባትነት ነው የፈለገው እና በአንዳንድ በኩል በጣም ያሳዝናል ልጁ አቤል ወይም ለበልባለው ማለት ነው። ሌላው ደግሞ አሁን ላይ ደግሞ በጣም ብዙ የተደበቁ ሚስጥሮች እናቱ እያወጣች ነው ያለችው። በዛኛው በኩል የአባቱ የተባለው ልጅ አይደለህም የሚለው አባትየው አቤል አባቴ ነው ብሎ የተቀበለው ሰውዬ እንግዲህ ብዙ ችግሮች፣ በሌላ በኩል ደግሞ ሌላ ነገር ብዙ ብቻ የማይሰማ ነገር የለም። ኢትዮጵያ ውስጥ መቼም ምን አይነት ጉድ እንደሆነ በየቤቱ በየቤቱ ታምኮ ታምኮ የተቀመጠ በጣም ብዙ ብዙ ያልተነኩ ጉዳጉዶች አሉ እና እኔ እንጃ እውነት ስታወሩት ቀላል ሊሆን ይችላል፣ ግን በቦታው ሆናችሁ ደግሞ በዚህ እንትን ሀሳብ ላይ ስትሰሙት ደግሞ በጣም የሚያሳዝን ነው። አቤል ምንም አያውቅም። በማያውቀው እንትን ይህ ሁሉ ጉድ እንግዲህ ያው አንዳንድ ጊዜ ለበጎ ነው ብላችሁ ማለፍ ይሻላል። ምክንያቱም ነገሩን ስታካርሩት በእያንዳንዱ ሰከንድ የሚፈጠር አይታወቅም እና ዋናው ነገር እኛ የምንፈልገው የአቤል ወንድምም እንኳን አልሞተም። ሌላው ደግሞ አቤል በአባቱን በማግኘቱ በጣም ደስ ብሎኛል። ባለፈው ቪዲዮ በጣም ብዙዎቻችሁ አባት ልሁንህ የኔ አባት በጣም ብዙ comment እያነበብኩ ነበር እሱ ጋር እና በጣም ብዙዎቻችሁ በጣም በተሰበረ ልባችሁ በጣም አዝናችሁ እውነትም እንትኑ ልጁ ያሳዝናል። አባቴ ብሎ በተቀመጠበት አባት አይደለውም ድንገት ሲባል ማንም ሰው እንደዚህ አይነት ዱብዳ ሲመጣባቸው ይከብዳል እና ከእንደዚህ አይነት ጉድ እግዚአብሔር ይጠብቀን ይጠብቃችሁ። በዓለም ላይ ያላችሁ የእውነት እንደዚህ አይነት ኢትዮጵያ ውስጥ ከነገራችን ላይ በጣም ብዙ እንደዚህ አይነት ወንጀለኞች በጣም እኔ እንጃ እውነት እየተስፋፉ ነው የመጡት። ለምን እንደሆነም ባላቅም በየእንትኑ የምትሰሙት ነገር ጥሩ ነገር የምትሰሙበት ነገር የለም አሁን ላይ። በዛም ስትሄዱ ማልቀስ ነው፣ በዛም ስትሄዱ ተበደልኩ ነው እና እግዚአብሔር ጥሩ ነገር ያሰማን። እኛ እኔ እንጃ የሰው አንዳንዴ ቆም ብለን የምናስብ ሰዎች አይደለንም። ሁላችንም ገንዘብ የምናሳድር ሰዎች ነን።
አቤል ሲጀመር ለንብረት ምናምን ብሎ አይደለም እንትን የሚለው፣ ዋና እሱ የሚፈልገው አባቱን ወላጅ አባቱን ነው እንጂ ውርስ ወይ ምንም ብሎ አይደለም። ግን ዋናውም እናት ናት የምታውቀው። ያማለ ያማለ እናትና አባቱን ደግሞ በሕክምና እንደዚህ ተመርምሮ በዲኤንኤ መመርመር ይችላል። ያው ዋናው ግን እናትየዋ ነው የምታውቀው። እናትየዋ ደግሞ እንግዲህ አባት የተባለው ነው እያፋጠጠችው ነው፣ ብዙ ነገር እያወጣችበት ነው። እሱም አልበገር ባይ ነው። ሆነም ቀረም የአቤል ወንድም ሳይሞት ሞተ ብለው የሌላ ሬሳ ይዘው መጥተው ሲያሳዩ ወንድምህ ሞተ ብለው እናትየዋም እንደዛ ስታለቅስ ያ ሁሉ ቤተሰብ ዛሬ ደግሞ በጣም ደስ የሚል ሁሉንም ያስለቀሰ በጣም ደስ ያስባለ ነገር ቤታቸው ውስጥ ተፈጥሯል። አንዳንዴ ባቤልም ወንድምም ሳይሞት ሞተ ላሉትም እነሱም መቀጣት አለባቸው። ሌላዎቹ ደግሞ ይሄ ባዕድ አምልኮት የሚሉት ነገር በየእንትኑ የእውነት ይሄ በስመ አብ መንፈስ ቅዱስ እንዴት ነው? እኔ እንጃ። ከፈጣሪ ውጭ ያው ይሄ የተለመደ ነው፣ አዲስ ነገር አይደለም። ግን ባዕድ አምልኮት የሚያመልኩ በጣም ይሄ የኛ በተለይ ወደ እንትን የተስፋፋ ነገር ይመስለኛል። አሁን ላይ እንጃ አሁን ከቀረ አላውቅም እንጂ እንደዚህ አይነት ነገር በየእንትኑ የተስፋፋ ነው የሚመጣ። በጣም ብዙ እንትኖች አሉ እና ብቻ እግዚአብሔር ልቦና ይስጠን። እንደዚህ አይነት አስተሳሰብ ሰይጣናዊ፣ ይሄ ሰይጣናዊ ነው እንጂ ቀን ነጠላ ለብሳ ከዛ ማታ ደግሞ አምልኮት የሚያመልኩ አንዳንድ ሰዎች አሉ እና ለእነሱ እውነት ልቦና ይስጣቸው። ሌላ ምንም ማለት አይቻልም። አንዳንዴ ሰዎች ቆም ብለው የሚያስቡ ሰዎች አይደሉም። ሁሉም ሰው የሆነ የራሱን ንብረት ትቶ የሰውን እንትን ለማለት እኔ እንጃ በስመ አብ እንዴት እንደሚያስቡም አላውቅም። ብቻ ሆኖም ቀረም ያ ዋናው ዛሬ የመጣሁበት ሀሳቤ የአቤል ወንድም በመገኘቱ እና አቤል ትክክለኛ አባቱን በማግኘቱ በጣም ደስ ብሎኛል። ሁላችሁም በዚህ ጉዳይ ላይ በጣም ብዙዎቻችሁ የተጨነቃችሁ አላችሁ። ለማንኛውም guys እንግዲህ ዋናው ቁም ነገሩ ያማለ ያማለ ምንድን ነው ሀበሻ ምን ቢል ተልባ ቢንጫጫ በአንድ ሙቀጫ ይባላል። ለማንኛውም እሱ ዋናው መገኘቱ ነው። ሌላው ነገር ሌላ ነው። ለማውራት ትንሽ ይቀላል፣ ግን ደግሞ በአካል ናችሁ ደግሞ እንትኑ ስትሰሙ ደግሞ በጣም የሚያሳዝን ነው እውነት። ኢትዮጵያ ውስጥ ምንድን ነው እየተሰማ ያለው? ምንድን ነው? በዛም ስትሄዱ የሆነ እንትን ነው እዛም በስመ አብ እግዚአብሔር ይቅር ይበለን። የእውነት ልቦና ይስጠን ለሁላችንም። ቆም ብለን የምናስብበት ልቦና ይስጠን። አቤል ምንም አያውቅም፣ ምስኪን ነው የእውነት። ከሱ ከገንዘብ ወይም ንብረት ወይም እንትን አይልም። ግን አንዳንድ ጊዜ ይሄ የአንዳንድ ሰው አስተሳሰብ እንዴት እንደሚያስብ አላውቅም። ሁልጊዜ የሆነ እንትን ስትፈልጊ ንብረት ፈልጎ ነው ወይ የሆነ ውርስ እንትን ብሎ ነው ወይ ብቻ እንደዚህ ነው ሰው የሚያስብና ልቦና ይስጠን ለሁላችንም የእውነት የምናስተውልበት። አሁን ደግሞ የጾም ወቅት ነው። ከመጥፎ ነገር እግዚአብሔር ይጠብቀን ይጠብቃችሁ። እንደዚህ አይነት ነገር ኢትዮጵያ ውስጥ በጣም እየተበረካከተ እየተበዛ ነው። በየእንትኑ ስትሄዱ ወንጀል ነው፣ በየምኑ ሁሉም ነገር ወንጀል የሚሰራ በዝቷል። እና እኔ እንጃ ብቻ ልቦና ይስጠን ለሁላችንም። ቀላል አይደለም የእሱ አሁን የአቤል ነገር በጣም ብዙዎቻችሁ ምናልባት የማትከታተሉ ካላችሁ እኔ አላቅም እንጂ የእሱን እንትን ከመጨረሻ እንትን ብትሰሙት በጣም የሚያሳዝን እንትን ነው የልጁ እንትን የመጣበት ምናምን እንትኑ በጣም ሁሉ ነገሩ ያሳዝናል። እና አንዳንዴ ቆም ብለን ስናስብ እንደ ሰውኛ አንዳንድ ሰው ገንዘብ ስላለው ወይም እውቀት ስላለው ወይም ዝና ስላለው ልቡ ምን ሁሉ ይደፈናል። ለምን እንደሆነ አላውቅም።
ለሰው ምንም አይነት እንትን አይጨነቅም። ያ ሰው እንደዚህ ብለውስ ቢጎዳስ ምናምን የሚል ነገር በፍጹም እንትን አያስብም። እና ለእንደዚህ አይነት ሰዎች እናንተ ምን ትላታላችሁ? እንደዚህ አይነት አስተሳሰብ የሚያስቡ ሰዎች። የአቤል እናት ዛሬ እውነቱን ብናገረው እኔ በጣም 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 ነው ደስ ያለኝ። ሁልጊዜም ውሸት ውሸት ነው፣ እውነት ደግሞ ተደብቆ አይቀርም። እስከ መቼ ድረስ? እንኳንም ተናገረች፣ እንኳንም አፋጠጠችው። እንዴ ምንም በማያውቀው በመሀል አቤል እኮ ተጎዳ ምስኪን። እነሱ ናቸው ሁለቱንም እንትን የሚሉት። ሰው ይሄ ልጅ ምንም አያውቅም። እውነተኛውን ትክክለኛው መረጃ መስጠት ያለበት የወላጅ ግዴታ ነው። እናትና አባት ናቸው መስጠት ያለባቸው። ምንም በማያውቅ እንትን እንደዚህ ይሄን ያክላል። እኔ እንጃ በስመ አብ እንዴት እንዴት አይነት ሰው አለ በእግዚአብሔር። ለማንኛውም guys ለማንኛውም እንግዲህ ሌላ ምንም ነገር አልላችሁም። ዛሬ በአቤል ጉዳይ ነው የመጣሁት። በጣም ደስ ብሎኛል። አባቱን ስላገኘ ወንድሙም ስላልሞተ በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ፣ የተጨነቃችሁ በሙሉ ማለት ነው። ለማንኛውም ሰላማችሁ ብዙ ትርፍ ይበልልኝ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላም ፍቅር ተመኘሁላችሁ። ለዚህ ቤት አዲስ ከሆናችሁ ስትገቡ ሁላችሁም በ like ጀምሩ፣ እንዲሁም subscribe ማድረጋችሁን እንዳትረሱ። ለምታበረታቱን እናመሰግናለን። ክብረት ይስጥልን ብያለሁ። ግን አንድ ነገር የምነግራችሁ ነገር ቪዲዮ ትገባላችሁ፣ ታያላችሁ፣ like ለማድረግ በጣም እንትን ይላችኋል። Please like አድርጉ ስትገቡ ከመጣችሁ አይቀር።